ነው አሁን ማለት ነው፣ ልትመጣ ነው እና በዚህ መልኩ አዘጋጅቼዋለሁ ማለት ነው። የትኛውን ትመርጣለች? እንግዲህ surprise ላረጋት ነው፣ እንዳትሰማኝ ማለት ነው። እንዳትሰማኝ ወዳኛው class baby ን እያጫወተች ነው፣ ልጠራት ማለት ነው። አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ እንደምን አላችሁ? አልሐምዱሊላህ። ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። እሱ ምንድነው? እንግዲህ እናታችሁን የምትወዱ ሁሉ ቪዲዮ like አድርጉ። እናቴን ዛሬ surprise ላደርጋት ፈልጋለሁኝ። እኔ ጋር ትመጣለች ማለት ነው። እና ያው surprise ዋ ምንድነው? ስልክና የተለያዩ ጌጣጌጦች እንግዲህ አዘጋጅቼላታለሁኝ። በስጦታው ትደሰታለች አትደሰትም? እንግዲህ በእርግጠኝነት ትደሰታለች ብዬ አስባለሁኝ። እንግዲህ ትልቅ surprise ነው። ስልክ የላትም፣ ስልኳም ተሰርቆባታል። እንግዲህ ስልክ መያዝ ካቆመች 8 ቀኗ ሆኗታል ማለት ነው። እንዲሁም ደግሞ የጆሮ ወርቅ ተገዝቶላታል እና የአንገት ሀብል ማለት ነው። አብረን እናሽጋለን። ከዛ በኋላ ለሷ ደግሞ surprise እናደርጋታለን ማለት ነው። አብራችን ቆዩ። ይሄው እንግዲህ ስልኩ ምርጥ ሳምሰንግ ናት የተገዛችላት ማለት ነው። ምርጥ ስልክ ናት። እዚህም ውስጥ የጆሮ ጌጥ አለ፣ የወርቅ ስጦታ ማለት ነው የተገዛላት። በጣም ደስ የሚልና ቆንጆ ነው ማለት ነው። ጆሮ ጌጡ በጣም art እንዳይመስላችሁ፣ ወላሂ art እንዳይመስላችሁ። እንግዲህ 3 ግራም ወርቅ ነው ማለት ነው። እና ሀብሉ ደግሞ ይሄው አጫዋቿ አይቻት ማለት ነው። ይሄንን እንግዲህ እዚህ ውስጥ አሽጌ ላደርግላት ነው። ወረ እንዳይጠፋ ወርቅ ሸይጣን ነው ይባላል። እዚህ ውስጥ አድርጌ ላሽገው ነው ማለት ነው። ማሸጊያ ግን ብዙም እንትን አይልም። ይቺ እቃዋ ግን ከውጭ ነው ያመጣኋት ማለት ነው። እና ስልኩንም ይሄው ቀጥታ ከስልክ ቤት አይደለም የገዛሁት፣ ውጪ ከመጣ ሰው ነው ይሄንን የገዛሁት ማለት ነው። ከእነ ቻርጀሩ ነው። ይሄ እንግዲህ ይታሸጋል። የራሱ ማሸጊያ ያለው እንግዲህ እኛ ማሸጊያ ፈለግለግ አድርገን አሽገን ያው ሌላም እንግዲህ ያልሆነ ነገርም አዘጋጅተናል ማለት የትኛውን ትመርጣለች? ይሄን ዝም ብሎ ነገር ነው፣ ያው የኮስሞቲክስ ነገር ነው፣ ግን ይህንንም አብረን እናሽገዋለን። ይሄን ስናሽገው እንግዲህ የትኛውን ትመርጣለች የሚለውን እናያለን ማለት ነው። ይህንን በመረጠች ጥሩ ነው። መጀመሪያ በዚህ surprise ትሆናለች፣ ከዛን በኋላ ወደ ስጦታዋ ማለት ነው። እና ይህንን እናሽጋለን። ይህንን በዚህ እንጠቀልላለን ማለት ነው። ስልኩን እዚህ ውስጥ ነው የምናደርገው። እዚህ ውስጥ እናደርግና እንደዚህ እዚህ ውስጥ ነው የምንጨምረው ማለት ነው። እንግዲህ በጣም ደስ እንደሚላት ተስፋ አለኝ። እናንተም ሀገራችሁን ገብታችሁ እናታችሁን ቤተሰቦቻችሁን surprise የምታደርጉበትና የምታስደስቱበት ቀን ቅርብ ነው ብዬ አስባለሁ። እንግዲህ ይሄ እንዳያስታውቅ የግዴታ ላስቲክ ባልሆነ ነገር መሸፈን አለብኝ። ማስታወቅ የለበትም ወይ እዚህ ውስጥ ማድረግ አለብኝ እንዳይታይ ማለት ነው፣ እንዳያስታውቅ። ተመልካቾቼ እንግዲህ በዚህ መልኩ አዘጋጅቼዋለሁ ማለት ነው። እናቴ ያው እንግዲህ ልትመጣ ነው አሁን ማለት ነው፣ ልትመጣ ነው እና በዚህ መልኩ አዘጋጅቼዋለሁ ማለት ነው። የትኛውን ትመርጣለች? እንግዲህ surprise ላረጋት ነው፣ እንዳትሰማኝ ማለት ነው። እንዳትሰማኝ ወዳኛው class baby ን እያጫወተች ነው፣ ልጠራት ማለት ነው። እናቴ አለቀሰ እንዴ baby? ነይማ ተይውና።
ኧረ እያለቀሰ ነው።
ነይ ነይማ፣ እሺ ነይማ፣ እንዴ ፈልጌሽ ነው ፈልጌሽ ነው። ነይማ እንዴ ነይ እንደ ወዲሽ ጨርይ
ምን መጣ?
ነይማ ነይማ፣ የሆነ surprise አድርግሽ እኛ ውስጥ ልጁ ጋር ገና አንቺ የሆነ ያዘጋጀነው ነገር አለ ማለት ነው። Surprise አለሽ። ነይማ ቁጭ በይ ነይ እዛ መጀመሪያ ቁጭ በይ ቁጭ በይና ማለት ነው። አሁን ሶስት ነገር አዘጋጅተናል። ይሄ ከሶስቱ እንግዲህ ሁለቱ ስጦታ አለው ላንቺ ማለት ነው።
እና ከዚህ ከሶስቱ የትኛውን ትመርጫለሽ? ይሄ ሻርብ እንዳይመስልሽ፣ በሻርብ ስለጠቀለል ነው ስጦታው ማለት ነው። እና ማለት ሻርብ አይደል እንደዚህ ስታየው ማለት ነው። እና ይሄም አለ ይሄም አለ፣ የትኛውን ትመርጫለሽ? የትኛውን ትመርጫለሽ? ይሄ ይከፈት። እስኪ ስጦታሽ ይሄ ይከፈት፣ ይሄ ይከፈት፣ ይሄ ይከፈት፣ ይሄ ይከፈት። ሻርብ ውስጥ ምንድን ነው የተጠቀለለው? ምንም የለው፣ ምንም የለው። እሺ አሁን ሁለቱ ስጦታ አለው ብዬሻለሁ። ስለዚህ እዚህና እዚህ ውስጥ ነው ማለት ነው ስጦታው። ምን ይመስልሻል? ገምች እስኪ ገምቺ፣ መጀመሪያ ገምቺ፣ ገምቺ። ይሄ ምን ይመስልሻል? ለምሳሌ ሳሙና። እሺ ሳሙና፣ ሳሙና ይመስላል። አይ ተመልካቾች፣ ይሄ ማለት ነው። ይሄስ ምን ይመስልሻል?
ቢጃማ ነገር ቀለል ያለች ይመስላል።
ቢጃማ በዚህ ትንሽ ነው። ቢጃማ ነው ብለሽ ትገይብሻለሽ። እሺ አሁን ይሄ ምንድን ነው ያልሽው አንቺ? ሳሙና ነው ያልሽው። ውይ ተመልካቾች፣ ይሄ ሳሙና ይሆናል ወይስ ሌላ ነገር ይሆናል? እስኪ ልፍታና ጉድን እንዲህ ጉድን እንግዲህ የስጦታዋ ምንድን ነው? ሳሙና ነው ወይስ ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው? ኧረ መቼም መገመት አቅቶኝ ስታይ ምንድን ነው? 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 ስልክ ነው። ስልክ ተሰርቆብሽ ነበር እንግዲህ ስልክሽን ጥለሽ ነበርና ይሄው ስልክ ነው፣ ሳምሰንግ ስልክ ነው። ከሱቅ ሳይሆን ውጭ ከመጣ ሰው ነው የተገዛው ማለት ነው። ምክንያቱም ከሱቅ ቢሆን ያው ጥሩ አይሆንም። ይቺ የውጭ ስልክ ስለሆነች አሪፍ ስልክ ናት ላንቺ።
አሁን ተስፋ ቆርጫለሁ።
እንግዲህ በ2 ዓመት ሁለት ስልክ ተወስዶባታል። ይሄንንም እንዳታስወስጂ ያው ጠንቀቅ ብለሽ መያዝ አለብሽ ማለት ነው።
ሳምንት ሆኖኝ ለሶስት እንጂ ሶስተኛ ትገዣለሽ
እና ይሄ ነው ስጦታው ማለት ነው። ስልክ ነው ይሄ ስልክ ነው። አንቺ ሳሙና ነበር ያልሽ፣ እንግዲህ ሳሙና አይደለም ማለት ነው። እሺ ይሄ ምንድን ነው ያልሽው?
አመሰግናለሁ። በረካ ሁኚ።
አሜን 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 አሜን
አላህ ደህና ያድርግሽ።
አሜን አሜን እናቴዋ አሜን። እናንተም እንግዲህ ሀገራችሁ ገብታችሁ እናታችሁን እንደዚህ surprise እንድታደርጉ አላህ Subhanahu Wa Ta'ala ይወፍቃችሁ፣ ከክፉ ነገር እናንተን የሚጠብቃችሁ። እና ይሄስ እዚህም እንግዲህ አይታወቅም፣ ቀለል ያለ ሊሆን ይችላል፣ ከበድ ያለ ስጦታ ሊሆን ይችላል። ምንድን ነው የገመትሽው? እዚህ ላይ ምንድን ነው የገመትሽው?
ሁለተኛ እንዴት ነው?
በቃ ለእናቴ ምንም ባደርግ ምንም ችግር የለውም። እና ይሄስ ምንድን ነው የገመትሽው?
ልገምተው አልቻልኩም። በቃ ስልኩንም እንደ አሁን ሌሎች መግዛት የለብሽም ነበር።
ምንም ችግር የለውም። ይሄ ስልክ ምንም ችግር የለውም። ለእናቴ ስለሆነ ምንም ችግር የለውም። ያው ከኔ ይልቅስ ላንቺ ነው ማሰብ ያለብኝ።
አልሐምዱሊላህ።
እሺ ይሄ ምንድን ነው አልሽ? ገምቺ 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 ገምቺ። ምን ሊሆን ይችላል?
ሽፋኑ ስለተብለጨለጨ
ቀለበት ቀለበት ቀለበት። እስኪ እሺ ነው ምንድን ነው? ኧረ ይሄ ነገር ሳጥኑም ከበድ ያለ ነው። እንዴት ነው? እንዴት ነው? ሳጥኑም ትንሽ ከበድ ይላል። ውድ ተመልካቾቼ ምን ሊሆን ይችላል?
አልበዛም እንዴ? አላህ እንዴት ነው?
ይሄ
ኧረ እኔ ስላንቺ ላይ ምን ሆነሽ ነው?
ምንድን ነው? ይሄ ጆሮ ጌጥ ነው። ጆሮ ጌጥ ነው። 3 ግራም ወርቅ ነው።
ቀለበት ያው ተቀራርቤያለሁ።
ቀለበት ነው አንቺ የገመትሽው እና ሀብል ነው። እዚህ ጋር ጫዋች የራሱ አለ ማለት ነው። ይሄ ነው ስጦታዬ ማለት ነው። እንግዲህ ያው ምን ተሰማሽ?
በጣም ደስታ ነው የተሰማኝ። አልሐምዱሊላህ አላህ ምስጋና ይገባው። ደህና ሆነሽ ታረብ ሀገር መጥተሽ ወልደሽም ደግሞ እንደገና ይሄን ለኔ ለማድረግ መብቃትሽ በጣም አላህ ምስጋና ይገባው ነው የምለው።
አዎ አልሐምዱሊላህ በጣም ደስ ብሎሻል ብዬ አስባለሁ።
አልሐምዱሊላህ ለአላህ ምስጋና ይገባው ነው የምለው። ሌላ ምን አለ? አልሐምዱሊላህ።
አዎ አልሐምዱሊላህ ነው እንግዲህ።
ሁሉም ታንቺ ደጉ ነገር።
አሚን አሚን አሚን። እናቴዋ መጀመሪያ አንቺ ነሽ ለኔ ወርቄ፣ አንቺ ኑሪልኝ፣ በጤና በሰላም ኑሪልኝ። ይሄ ሁሉ ነገር ተራ ነገር ነውና ምንም አይደለም ማለት ነው። እና አንቺ ወልደሽ አሳድገሽ በብዙ ፈተና በብዙ ስቃይ እዚህ አድርሰሽኛልና አዎ አንቺም ደህና ሆነሽ ሁላችንም የሁሉም እህቶቼ እናቶች ደህና ሆነው እንደዚህ በሰላም አንድ ላይ በፍቅር መኖር በጣም ደስ የሚል ነገር ነውና
አልሐምዱሊላህ በጣም
ያው እንግዲህ ደስ ብሎሻል ብዬ አስባለሁ።
በጣም ከምንም በላይ ነው ደስ ያለኝ፣ ልገልጸው አልችልም።
እና ውድ ተመልካቾች እንግዲህ እናቴ ያው በጣም ደስ ብሏታል። የምንፈልገው እሷን ደስታ ነው።
አልገዛም ብዬ ነበር፣ እሷ ግን ያው ከፋታል ብላ ገዝታለች።
አዎ ስልክ በነገራችን ላይ ስልክ እንግዲህ እኔና አንቺ ለመገናኘት በጣም ተቸግረን ነበር፣ ስልክ ራሱ ባለመኖርሽ ማለት ነውና።
ተስፋፍቷል።
አዎ እንግዲህ ኢትዮጵያ ውስጥ ውዶቼ ሌቦች በጣም ተስፋፍተዋልና ጠንቀቅ በሉ። እንኳን አይደለም ስልካችሁ ምናምን እናንተን ራሱ ይሰርቋችኋልና ጠንቀቅ በሉ ማለት ነው። በተለይ ከውጭ ስትመጡ አዲስ አበባ ላይ ሆነ ወላሂ በጣም ተጠንቀቁ። ስልክ ምናምንማ ተውት እና ብዙ አይነት ማታለያ ብዙ አይነት ዘዴ አላቸው እና ከባድ ነው። እንኳን አይደለም ከተማ ላይ እዚህ ገጠር ራሱ እየሰረቁ ነው እና በጣም ከባድ ነው። ጠንቀቅ ልትሉ ይገባል። ይህንን ይመስላል ቪዲዮ። ከተመቻችሁ like አድርጉት ተመልካቾቼ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።